መራዊ ሰላም ነው? እንዴት ናችሁ? አላችሁ? እኔ በቆምኩበት ቦታ በዚህ ቅጽበት ብትቆሙ ትንሽ ስሜታዊ ያደርጋል። ስሜቴን እንደምንም ውጭ እንግዲህ ጓዶቼ እነመሌ እንድናገር አዘውኛልና የተወሰነ ነገር ልናገር። በቅድሚያ እንኳን ለዚህ በጣም የተባረከ የተቀደሰ ቀን አደረሳችሁ። ከጀግኖች ምድር ሜጫ ላይ፣ ከባለ አእምሮች ምድር መራዊ ላይ እንዲህ አይነት ወቅቱን የሚመጥን ስብስብ፣ እንዲህ አይነት ወቅቱን የዋጀ ቁመና ማየት ፈልግ ነበር። ብታምኑም ባታምኑም ይህ ቀን ከዚህ በፊት ተፈጥሮ ባለማየቴ ባለፉት 5 እና 4 ወራት እንደ ታላቅ ወንድም፣ እንደ ታናሽ ወንድም፣ እንደ ልጅም የተወሰነ ቅሬታ ነበረኝ። ዛሬ ይህን የመሰለ የምረቃ ስነ ስርዓት አዘጋጅታችሁ ባለፋችሁበት ፈተና ሁሉ አልፋችሁ ስለምናውቀው ያለፋችሁበትን መሰናክል እንዲህ አምራችሁና ደምቃችሁ በማየቴ የቅሬታ የተፍቆ ወንድማዊ ኩራት ተሰምቶኛል። እጅግ በጣም ነው አመሰግናችሁ። የአማራ ሕዝብ እንዲደራጅ፣ የአማራ ሕዝብ ከተኛበት እንዲነቃ፣ የአማራ ሕዝብ እንዲታጠቅ ሌት ተቀን ምንወተውተው ብቸኛው መውጫ መንገድ ይህ ስለሆነ ነው። እሳት እየመጣ ጭድ ውስጥ መደበቅ ስለማይቻል ነው። የአማራ ወጣት እንዲነቃ፣ የአማራ ወጣት እንዲደራጅ፣ የአማራ ወጣት በሁሉም መልኩ ራሱን እንዲያስታጥቅ ሌት ተቀን የምንወተውተው የነገ ጀንበሩ እንዳትጠልቅ ስለምንፈልግ ነው። የነገ ዕጣ ፋንታውን በራሱ እጅ እንዲወስን ስለምንመኝ ስለምንሻም ነው። ከዚህ ውጭ ሌላ መንገድ ስለሌለ ያልነቃ፣ ያልተደራጀ፣ ራሱን በሁሉም መልኩ ዝግጁ አድርጎ ያላስታጠቀ ህዝብ ይጠፋል። ምንም ሌላ ቀመር የለውም። ከተደራጀህ፣ ከነቃህ፣ ከታጠቅህ ትተርፋለህ፣ ያለበለዚያ ትጠፋለህ። ሬሳ መቁጠር ከጀመርን 50 ዓመታት አልፈውናል በጥቂቱ። ሬሳ እየቆጠሩ ሞትን እየጠበቁ የስጋት ባህር ውስጥ ቆሞ የራስን ተራ መጠበቅ። በዚህ ሁኔታ ውስጥ ሆነን መተባበር ያቃተን ለምንድን ነው? በዚህ ሁኔታ ውስጥ ሆነን መሪ መፍጠር ያልቻልነው ለምንድን ነው? ተንበርክኮ መኖርን ማን ያሰለጠነን? መለማመጥን መሽቆጥቆጥን ማን ያስተማረን? ልመናን ለምኖ ነፃነትን ተመጽውቶ መኖርን ማን ያለማመደን? እንደ ከብት ዱላ ለያዘ ሁሉ መነዳትን ማን ነው ሀሁ ያስቆጠረን? እንዴት ዱላ የያዘ ሁሉ እንደ በሬ ይነዳናል? እኔ በጣም ብዙ ላሞች ብዙ ከብቶች ካላቸው ቤተሰቦች ነው የወጣሁት። አንዳንድ በሬዎቻችን እንኳን ዱላ ምንሽር ይዘህ ብትቀርብ እንኳን ባጠገባቸው ያሳልፉ። ማን ነው ፍርሃትን ያስተማረን? ማን ነው ምቀኝነትን ያለማመደን? ማን ነው ወንድምን ጠልፎ ጥሎ መርካትን ያስለመደን? ማን ነው ሲገሉን እንበዛለን የሚል የፈሪ መፈክር ለከንፈራችን ያለመደው? ማን ነው ሞትን ያለማመደን? 300 አድርገው ገለው በአንድ ጉድጓድ ይቀብሯል። ዝም። አንዴ 300 አድርገው ገሎ በአንድ ጉድጓድ ጨምረውን አእምሯችን አለማምደውት 168 አማራዎች በወለጋ ታርዶ ሲያድሩ ዝም። ምክንያቱም ጣሪያ አላ 300 የሚባል። ይህ መከራ ዘመን መቼ ነው የሚያበቃው? እንዴት ነው የሚያበቃው? ማን ነው የሚያቆመው? በፍጥነት እንዲቆም፣ በፍጥነት የመከራ ዘመን እንዲያበቃ የምናደርገው እኛ ነን። ስንደራጅ የነገ ጀንበራችን አይጠልቅም። አበጥንም ጎበጥንም ተጣመምንም ተቃናንም ነገ የኛ ወጣቶች ይህ የተፈጥሮ ሕግ ነው።
በምን ቁመና ነው ነገ የምንጠብቀው? በምን ቁመና ነው የዛሬን መከራ ልንሻገረው የምንፈልገው እና የተዘጋጀ ነው? በዚህ ቁመና ነው መሆን ያለበት። ታላላቆቻችን ቤተሰቦቻችን ሲተርቱ ከዘንድሮ ራብ የከርሞ ይብሳል፣ በሬው ከታረደ በምን ይታረሳል ይላሉ። እንደምን ከረም አያ ገሌ ሲሉት ምንድን ነው ያለ አንድ ብልህ፣ እግዚአብሔር ይመስገን ከሚመጣው ክረምት ይሻላል፣ ከሚመጣው ክረምት የዘንድሮ ይሻላል እያልን ነው እንደምንኖረው። በክርስቶስ አምሳል ተፈጥሬ ያለው፣ በአርአያ ሥላሴ ተፈጥሬ ያለው የምትል አንተን ማን ነው ነፃነትን እየመጸወተ ይዞ የሚኖረው? ሲፈልገው 100 እየገደለ፣ ሲፈልገው በ200 እያጠፋ። የዘመን መብቃት አለበት፣ መቆም አለበት። ሌላ 50 ዓመት ሌላ ትውልድ መጠበቅ የለበትም። በዚህ ትውልድ መቆም አለበት። በ5 ዓመቱ የጸረ ጣሊያን የአርበኝነት ትንቅንቅ ወቅት የሸዋ አርበኞች ከሚገጥሟቸው ግጥሞች አንድ እጅግ ውስጥ የሚገዛኝ አለ። ወይም ከገጠሟቸው ውስጥ የመጣው ይመጣ ቀኑ ቢጨልም መገዛት ነው እንጂ ሞት አያስፈራም ይላሉ። መገዛት ነው የሞት ሞት፣ መጨቆን ነው የሞት ሞት፣ ወንድምህን እያጣህ እንዳለ ማስመሰል ነው የሞት ሞት። አሁን ቁመን ስንሄድ ያለን ይመስለናል። በቃ ትለብሳለህ፣ ይመሻል፣ ይነጋል፣ ትበላለህ፣ ራስን ታታልላለህ። ግማሹ እናትን ከቦ ይደፍራል፣ ያለው ይመስልሃል። ከፊሉ በመቶዎች ያርዳሃል፣ ያለው ይመስልሃል፣ ግን የለህም። አመንክም አላመንክም። የሰው ልጅ ወይ ከነ ክብሩ ከነ ሙሉ ነፃነቱ በዚህ ምድር ላይ መኖር አለበት። ያለዛ ባይኖር ነው የሚሻለው። ኑር ያለው ቢልም የለም። መሞት በዚህ ምድር መቼ አዲስ ነውና ብርቁ መኖር እንጂ ያለ አንዳች ጭቆና ይላሉ ቤተ አማራ ወሎች። ፍርሃትን ማን ያለመድን? መቼ ነው የለመድነው? የጀግኖች ልጆች አይደለ እንዴ እኛ? ፍርሃት ተስቦ ነው ይጋባል ከሰው ወደ ሰው። እኔ ዛሬ ከፈራሁ ነገ እንደ ኮሌራ ለመሌም ላስተላልፍለት እችላለሁ። ይተላለፋል ደግሞ ተስቦ ነው። የምንደራጀው ለመዝረፍ ነው አይደለም። እኛም ፈጣሪም ጠላቶቻችንም ያውቃሉ። የምንደራጀው መፈንቅለ መንግስት ለማድረግ ነው አይደለም። እኛም ፈጣሪም ጠላቶቻችንም ያውቃሉ፣ ሰይጣንም ያውቃል። የምንደራጀው ለምንድን ነው? ውርደት እንዲበቃ። አንዳንዴ እኔ እየቃዠሁ ይሆን ወይ አብጄ ይሆን እላለሁ ከምኝታ የተነስቼ። ሰው እንዴት የወገኖችን የሞት ዜና በየቀኑ እየሰማ ይኖራል? ይህ ኑሮ ነው? እንደራጅ። ደጋግሜ እንደምለው ሺህ ጊዜ መንቃት፣ ሺህ ጊዜ መሰባሰብ፣ ሺህ ጊዜ መደራጀት፣ ሺህ ጊዜ ራስን ማስታጠቅ ያስፈልጋል። ካልሆነ ይህን ዘመን አንሻገረውም። ህዝብ ይጠፋል፣ ማይጠፋ እንዳይመስላችሁ። ግማሹ ታርዶ ግማሹ ተውጦ ይጠፋል። ይህ በሰው ልጅ ታሪክ ውስጥ የታየ የተመዘገበ ነገር ነው። ስለዚህ ወይ ከነ ክብራችን እንኖራለን ወይ ከውርደት ጋር እንሞታለን። አንዱን መምረጥ ነው። መሀል ላይ መኖር አይቻልም። ወይ ነፃ ነው ወይ ባሪያ ነህ። አለቅ። እንዴት በክርስቶስ በአርአያ ሥላሴ ተፈጥሬያለሁ የምትል ሰው ባርነት ኑረህ ይህን 70ና 80 ዓመት ትገፋለህ? ከሱም ከደረስክ ነው። በጣም ጥሩ ጅምር ነው። በጣም ጥሩ ጅምር እንዳልኩት ተደስቻለሁ። ወንድማዊ ኩራትም ተሰምቶኛል። ይህን ቀን በጉጉት ጠብቅ ስለነበረ መቀጠል ግን አለበት። መሰልጠን፣ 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 ራስን ማስታጠቅ በመሳሪያ ብቻ አይደለም፣ በስነ ልቦና ጭምር ራስን ዝግጁ ማድረግ። ካለዛ የከበበንን ጨለማ እንዲሁ በዋዛ ምንሻገረው አይደለም የሚሆነው። እንበርታ። እጅግ ብዙ ስራ ይጠብቀናል። በድጋሚ እንኳን ለዚህ ቀን አበቃችሁ። እግዚአብሔር ያክብርልኝ። አመሰግናለሁ።
ሰልፈኛ አለን ወይ? አለን ወይ? ሰልፈኛ አለን ወይ? ወደ ግራ ዙር። ሰልፈኛ ጣን ህግ ማላይተ ወደ ፊት ህይ።
ኧረ ደኑ፣ ኧረ ገዳይ ነው፣ ኧረ ፋኖ ገዳይ፣ ኧረ አማራው ደኑን፣ ኧረ ጎጃም ደኑን፣ ኧረ በሬው፣ ኧረ ደኑ፣ ኧረ ደኑን፣ ኧረ አማራው ደኑን፣ እንዴት ነው አማራው? እንደምን ነው ሜጫን? ኧረ በሬው፣ እንደምን ነው ሜጫ የጎበዞች ሀገር፣ የነዘሚው ሀገር፣ ኧረ ሀገር የጎጃም፣ ኧረ ሀገር የአማራው፣ ኧረ ደኑ፣ ኧረ ደኑ ነው፣ ኧረ እነ አይነ ጥላን፣ ኧረ እነ ሰላቶ እነ ተላላኪን፣ ኧረ በሬው፣ ኧረ ደኑ፣ ኧረ ደኑ ነው፣ ኧረ ደኑ መሪ ነን እያሉ የሚመሩ መስለው፣ ኧረ በሬው፣ ዙፋን ላይ ተቀምጦ ቢሮ ላይ እየዋሉ ኧረ ሀገር የአማራን የሚመሩ መስለው በአማራ ሕዝብ ላይ ጦር እያሰማሩ አማራ እየሞተ እነሱ እየሳቁ፣ ኧረ ደኑ፣ ኧረ ደኑ፣ ኧረ ደኑን፣ ኧረ በሬው፣ ኧረ እነ ደም ለበስን፣ ኧረ ሀገር የአማራን፣ ኧረ ደኑ፣ ኧረ እነ አይነ ጥላን፣ ኧረ እነ ሰላቶ እነ ተላላኪ፣ ኧረ አማራው ደኑን፣ ኧረ ጎጃም ደኑን፣ ኧረ በሬው፣ ኧረ ደኑ እንዴት ነው ሀገሬን እንደምነው ጎጃም፣ ኧረ ደኑ፣ ኧረ ሀገሬ ሜጫ የጎበዞች ሀገር እንዴት ነው ቢኮሎ፣ ኧረ ሀገሬ ገርጨጭ፣ ኧረ ሀገሬ ዳጌ የጎበዞች ሀገር፣ ኧረ ደኑ፣ ኧረ ደኑ፣ ኧረ ደኑን፣ ኧረ በሬው፣ እንዴት ነው ሀገሬን እንደምነው ሜጫ የነ ዘሚው ሀገር፣ ኧረ በሬው፣ ያዘመነ ካሴ ኧረ ሀገሬ ጎጃም ያማስረሻ ሰጤ የጀግኖቹን ሀገር የፋኖች ሀገር የመሳፍንት ሀገር ኧረ ሀገሬ ጎንደር፣ ኧረ ደኑ፣ ኧረ ደኑ፣ ተደራጀ አማራን፣ ኧረ በሬው፣ አማራ ተደመረ አማራ ኧረ ሀገሬ አማራን በአንድ ላይ ተጣመረ። ኧረ ፋኖ ኧረ ጀግናው ፋኖ ኧረ ደኑ ኧረ ደኑ ኧረ ደኑ ኧረ በሬው የሚመሩ መስለው ወንዝ የሚያሻግሩ ኧረ በሬው በሀገሬ አማራ ላይ ጦር እያሰማሩ አማራ እየሞተ እነሱ እየበሉ ኧረ ደኑ ኧረ ደኑን ኧረ በሬው በሀገሬ አማራ ላይ ጦር እያሰማሩ ኧረ በሬው እንዳሳምነው ያልስቱን ጎበዝ ጀግና በጅምር አስቀሩ። ኧረ ጉዱ
አገሬ አገሬ አገሬ
ኧረ መገን ኧረ አገሬ ኧረ አገሬ አማራ ኧረ አገሬ ጎጃም እንደምነው ሜጫ እንዴት ነው አቸፈር የጎበዞች ሀገር እንዴት ነው ባህር ዳር ኧረ መገን አገር የባህር ዳር እንደምነው አዴት ይልማናና ዴንሳ እንዴት ነው ሰከላ እንደምነው ጎጂን ኧረ አገሬ ቡሬን አገሬ ደንበጫ የጎበዞች ሀገር ኧረ አገሬ ጎጃም የነዘሚው ሀገር እንዴት ነው አማራው ኧረ መገን ኧረ አገሬ ቡሬን ኧረ አገሬ ስንዴን እንደምን ነው ምስራቅ ኧረ አገሬ ደጀን አገሬን አማኑኤል እንዴት ነው እንደምን ነው ማርቆስ የጎበዞች ሀገር እንዴት ነው ደብረ ወርቅ ኧረ አገሬ ምስራቅ ኧረ መገን ኧረ አገሬ ሸበል በረንታ የነበላ ሀገር ኧረ አገሬ ሞጣን የማስረሻን ሀገር የማስረሻ ሰጥ የጀግናውን ሀገር ኧረ አገሬ ጎጃም ኧረ መገን ኧረ አገሬ ጎንደር እንዴት ነው ደለጎን እንዴት ነው ጸደን እንደምነው ቋራ የሚኒልክ ሀገር የነ ቴዎድሮስ ሀገር እንደምነው ቋራ ኧረ አገሬ አማራ ኧረ መገን አገሬ ሁመራን እንዴት ነው ሆር ሁመር እንዴት ነው ወልቃይት ዳንሻና ሁመራን የፋኖች ሀገር የኧረ ሀገሬ አማራ የመሳፍንት ሀገር የነ ጎቤ መኬ ጀግኖችም ሀገር ኧረ መገን ኧረ አዳምጠኝ ወጣት ኧረ በሀገር ጉዳይ ኧረ በወልቃይት ኧረ በእናት ጉዳይ ኧረ ሀገሬ አማራን ኧረ ሀገሬ ጎጃም ኧረ እነ ሰላት ወርና አይነ ጥላ እነ ተላላኪ ኧረ መገን ኧረ ጠላትማ ምንጊዜም ጠላት ነው። ኧረ ጠላትማ ኧረ ጠላትማ ምንጊዜም ጠላት ነው፣ ምንጊዜም ጠላት ነው። ተሎ ብሎ መግደል ነገር ሰሪው ነው። ኧረ ገዳይ ኧረ ገዳይ ኧረ አገሬ አማራን ኧረ በሬው እንደነ አገሬን እንደምነው ጎጃም እንደምነው ጎንደር ኧረ ደሉ እንደምነው ወሎ እንደምነው ሸዋ የጎበዞች ሀገር የሚኒሊክ ሀገር የጀግኖችም ሀገር የፋኖች ሀገር ኧረ ደኑ ኧረ ደሉን ኧረ በሬው ኧረ አማራው ደኑን ኧረ ጎጃም ደኑን ኧረ በሬው ኧረ ጎንደር።